ጭንቀትህ ላይ እንዴት ባለቤት መሆን ትችላለህ ይለናል። በየቀን ህይወታችን በጣም ብዙ ነገሮችን እናስተናግዳለን። በተለይም ደግሞ አንዳንድ ቀኖች አሉ በተለየ መልኩ የሆነ ዜና ልንሰማ እንችላለን። የግል ጉዳይ ሊሆን ይችላል፣ ከስራ ጋር የተያያዘና ያኔ ለምሳሌ በጣም ሆድህ ሲረበሽ፣ ስትደነግጥ፣ አለፍም ብሎ እጅህን ሲያልብህ ጭንቀት ጀመረክ ማለት ነው። ግን በአብዛኛው ደግሞ ስለ ጭንቀት ስናስብ እንደ መጥፎ ነገር ነው የምንቆጥረው። በምንም መልኩ ቢሆን መወገድ እንዳለበት ነው የምናስበው። ግን ደግሞ ምናልባት ያ ባይሆን ከጭንቀት ጋር ተያይዞ የሚመጣውን energy ለሌላ ነገር ልንጠቀመው ብንችልስ፣ transform ልናደርገው ብንችልስ ይሉናል። እንግዲህ በኒውዮርክ ዩኒቨርሲቲ የ neuroscience ተመራማሪዎች በቅርቡ ያወጡት ጥናት ነው። በነገራችን ላይ እንግዲህ ያው globally ያለውን ነገር ስንመለከት ከዚህ ከ anxiety ወይም ከጭንቀት ጋር ተያይዞ በጣም መጠኑ ጨምሯል። ይሄ clinical የምንለውም ሆነ በየቀን ህይወታችን የሚያጋጥመን ማለት ነው። እንግዲህ ይሄ clinical የምንለው anxiety ወይም ደግሞ ጭንቀት ራሱን የቻለ አንድ medical condition ነው። በአብዛኛው ሰዎች ለምሳሌ እዛ ነገር ውስጥ ሲሆኑ ፍርሃት እንዲሰማቸው የሚያደርግ፣ በተደጋጋሚ የማይፈልጉትን ሀሳብ እንዲያስቡ ወይም ደግሞ የማይፈልጉትን ምስሎች እንዲያዩ የሚያደርጋቸው ሊሆን ይችላል እና የራሱ ምልክቶች አሉት። እንቅልፍ ማጣት ሊሆን ይችላል፣ የስሜት መረበሽ ሊሆን ይችላል፣ ይሄ ትኩረት ማጣት፣ አንዳንዴም ከልክ ሲያልፍ ይሄ panic attack ሁላ ሊያጋጥም ይችላል እና በሰውነት ላይ የምታያቸው ምልክቶች አሉ። በጣም ሊያልብህ ይችላል፣ ልትንቀጠቀጥ ትችላለህ እና ይሄኛው ያው ራሱን የቻለ ቶሎ ብሎ ያው የስነ አይምሮ ባለሙያዎች ጋር መሄድና ሕክምናውን ማግኘት የሚጠይቅ ነገር ነው። ሌላው ግን ይሄ በየቀን ህይወታችን እንዳልነው በግል ጉዳይም ሊሆን ይችላል፣ በስራ ደግሞ ተያይዞ የሚገጥመን አይነት ጭንቀት አለ። አንዳንድ ጊዜም ደግሞ የሆነ ህይወታችን ከነበረበት መስመር በተወሰነ መልኩ የሆነ የህይወት event ሲቀየር የሚያጋጥመንም ሊሆን ይችላል ማለት ነው። ግን ዞሮ ዞሮ ምንድነው በቅርብ ዓመታት ግን ከፍተኛ ደረጃ ላይ ደርሷል እና በጣም ብዙዎቻችን notice እናደርገዋለን። ግን ደግሞ እንዲሁ ልንተው የምንፈልገው ነገር ነው። ግን ምናልባትም ያው ጭንቀት ሲያጋጥመን አንድ ትልቁ መረዳት ያለብን ነገር ምንድነው፣ መጀመሪያ ስሜቱ ሲሰማን አንደኛው ነገር እንግዲህ የሆነ አደጋ ስጋት እንዳለ እንድናቅ ያደርገናል እና ምናልባትም ያንን ለማስወገድ የሚጠቅመን ነገር ሊሆን ይችላል። ቶሎ ወደ መፍትሄ እንድንሄድ ወይም ደግሞ እርምጃ እንድንወስድ የሚያደርገን ነገር ሊሆን ይችላል ነው። ግን ዛሬ ላይ ያው individually ም ይሁን collectively ያለንን ግን የጭንቀት መጠኑን ግን ስንመለከተው ከሌላው ጊዜ በጣም ከፍ ብሏል እና ለዚህም ነው በጣም ብዙዎች ዛሬ ላይ ይሄ በተለይ ከ mental health ወይም ደግሞ የአእምሮ ጤና ችግር ጋር ተያይዞ ብዙዎች እንዲጎዱ እንዲጠቁ የሚያደርጋቸው። ያው አንደኛው ነገር ምንድነው አለመጨነቅ አንችልም፣ ሰዎች ነን እና በተለያየ መንገድ ያ ነገር ሊያጋጥመን ይችላል። ግን ደግሞ ምናልባትም ልክ ይሄ ጭንቀት ሲያጋጥመን አንዳንድ ጊዜ ቅድም እንደተባለው ይሄ ልንጠቀምበት የምንችለው ደረጃ ይኖረዋል ይላሉ። ያ ምንድን ነው እንግዲህ እኛን የሚረዳን እኛን ለመጠበቅ የሆነ ስጋት የሆነ አደጋ ሲኖር ያው ስትጨነቅ ነው አደለ ቶሎ ብለህ ወደ መፍትሄ የምትሄደው ወይም የሆነ እርምጃ እንድትወስድ የሚያደርግ ሰው ያ ነገር ሊሆን ይችላል ይላሉ። ግን ዞሮ ዞሮ ግን እንዳልነው አሁን ላይ በጣም ነገሩ እያስፈራ የመጣው ምንድነው በጣም ከመጠን በላይ ሰዎች በዚህ ነገር እየተጠቁና እየተቸገሩ መሆናቸው ነው። እና ለዚህ ነው እንግዲህ እነዚህ አጥኚዎች የሚሉት ነገር ምንድነው እንዴት አድርገን ታዲያ ጭንቀታችንን መቀነስ እንችላለን? በጣም የሚገርመው ይላሉ ይሄ ነገር የተለመደ ማናችንም የምናውቀው ልናደርገው የምንችለው ነው። ግን ብዙ ሰው ግን ሲያደርገው እያየ ነው አይደለም ይላሉ። በሳይንስ የተደገፈና ይሄ ከሰውነታችን ጋር ቀጥታ ግንኙነት ባለው መልኩ ልንሰራቸው የምንችላቸው ይሄ ቀላል አይነት exercise ኦች ናቸው። በዛ ምክንያት ጭንቀቱን መቀነስ እንችላለን ነው። ግን ያንን ባለማድረጋችንም ምክንያት ነው አንድም የጭንቀት መጠን ዛሬ ላይ በጣም እየጨመረ የመጣው። እንደውም ለዚህ በዛው በኒውዮርክ ዩኒቨርሲቲ እንግዲህ የ neuroscience ተመራማሪ የሆኑት ዶክተር ዌንዲ ሱዙኪ ምን ይላሉ? እንግዲህ በተማሪዎቻችን ላይ እንዲሁም ደግሞ በተለያዩ ተቋማት ላይ ሄደን ይህንን exercise አሰርተናቸው ነበር ይላሉ እና በዛ ምክንያት በጣም ብዙዎች ጭንቀታቸው ሲቀንስላቸው ማየት ችለናል። እና ምናልባትም ይሄ ከፍ ወዳለ ደረጃ ከመድረሱ በፊት እነዚህን ነገሮች ማድረጋችን ጥቅም አለው ይላሉ። እንግዲህ የመጀመሪያው ነገር ሁሌም የምናውቀው ይሄ breathing exercise ነው አይደለ? አተነፋፈስ። ልክ ሰው የሆነ ጭንቀት ሲሰማው እንዳልኩ በግል ጉዳይ ሊሆን ይችላል፣ በስራ ሊሆን ይችላል፣ ብቻ ቤት ውስጥም ሁን ስራ ቦታ ላይ ሁን ልክ ያ ነገር ሲሰማን በጥልቀት መተንፈስ መቻል አለብን። ያ እንግዲህ ይሄ ከ nervous system ኣችን ጋር ቀጥታ ግንኙነት ስላለው ለአይምሯችን የሚልከው መልእክት አለ ይላሉ። ያ ደግሞ አይምሯችን እንዲረጋጋ relax እንዲያደርግ የሚረዳው ነገር ስለሚሆን ይሄ Effectively ወይም በቶሎ ጭንቀትን እንዲቀንስ ያደርገዋል እና ያ ደግሞ ሲሆን አይምሮ ስለሚረጋጋ በደንብ ማሰብ ትችላለህ ነው። እንግዲህ አሁን ይሄ meditation፣ ዮጋ ምናምን የምንላቸው ነገሮች ላይ እኮ በብዛት ሰዎች ይህንን ይለማመዳሉ አይደል? እና ለአይምሮህም physically ም ላለው ነገር ጥሩ ነው። እና እነሱ የሚያሰምሩበት ምንድን ነው? ዛሬ ላይ በጣም በቃ እያየን ያለነው ትልቁ ችግር ስለሆነ እነዚህን ነገሮች በማድረግ መቀነስ እየቻልን ለምን በኋላ ላይ ከፍ ካለ በኋላ ሰዎች እንዲቸገሩ ይሆናል። ይሄ ለአይምሮ ጤና ችግር የሚዳርጋቸው ከመሆኑ በፊት መመለስ ስላለብን ነው። ስለዚህ ለ5ና ለ10 ደቂቃ ሊሆን ይችላል። ይህንን ማድረግ መለማመዳችን ብዙ ነገሮችን ይቀይርልናል ነው። ሌላው ደግሞ ይሄ ሰውነትን ማንቀሳቀስ፣ ይሄ ራሱ positive የሆነ effect አለው ይላሉ። ምንድን ነው እንግዲህ ልክ ሰውነታችንን ስናንቀሳቅስ ሰውነታችን የሚረጨው እንግዲህ neurochemical አለና ያ ደግሞ ይሄ positive የሆነውን mood ን የሚጨምር፣ negative የሆነውን እንዲቀንስ የሚያደርገው ነው። እና ትልቁ ሰዎች ማወቅ ያለባቸው ምንድን ነው፣ በጣም effective ነው። በቀላሉ ሰው በየትኛውም ቦታ ሊያደርገው የሚችለው ነገር ነው። ስራው ቦታ ላይ ቢሆን ተነስቶ በመንቀሳቀስ ያንን stress፣ ያንን ጭንቀት ማስወገድ ይችላል ነው። እና ያ ብቻ ደግሞ ሳይሆን ይሄንን ባደረግክ ቁጥር ምንድን ነው የመጀመሪያው ነገር ያለህበትንም ቦታ እንድትለይ ያደርጋል። መጀመሪያ አይምሯችንን ማረጋጋት ስንችል ነው አይደል አጥርተን ልናስብ፣ ነገሮችን ልናይ የምንችለው። ከዛ በኋላ በትክክል የተፈጠረው ነገር ምን እንደሆነ አውቀን በአግባቡ ያንን ነገር deal እንድናደርግ ይረዳናል ነው። ሌላው ደግሞ ምናልባትም አንዳንድ ጊዜ በበዛም መልኩ የሆነ የምናያቸው ስሜቶች ካሉ፣ ይሄ warning signs ም ካለው እነዛን ነገሮች ደግሞ አይተን ቶሎ ብለንም ምንድነው ሕክምናውንም ይሁን support እንድንጠይቅ የሚያደርገን ነገር ይሆናል ነው። እንግዲህ ከጭንቀት ጋር መኖር ማለት ይላሉ ዶክተር ዌንዲ ሁሌም የሚከታተለን ድምጽ ሲኖር ማለት ነው። እና ያ ድምጽ የእኛን insecure የሆነውን ቦታ አውቆ ሁሌም አብሮን አለ። የምንሰማው ያንን ድምጽ ብቻ ነው። ያ ድምጽ ደግሞ ጩኸትም ጭምር አለው እና በጣም ለብዙዎች አስቸጋሪ የሚሆነው እንዳይወጡ የሚያደርጋቸው ያ ነው። ለዚህ ነው እንግዲህ ምናልባትም እነዚህን ቀላል የሚባሉ ነገሮች ማድረግ ብዙ ነገሮችን ሊለውጥ የሚችለው ይላሉ። ምክንያቱም ጭንቀት ማለት የነገን ሸክም በዛሬ አቅም መሸከም ነው። ይሄ ሁለት ቀናትን በአንዴ መሸከም ነው። ስለዚህ ዛሬንም ነገንም ይዘህ ለመሄድ መሞከር በጣም ከባድ ስለሚሆን ማለት ነው። ደግሞ የፈለገ ብንጨነቅ የነገ ችግርህን የሚያጠፋው ነገር አይሆንም። ግን ደግሞ የሚያሳዝነው የዛሬ ጥንካሬህን በዛ እንድታጣ የሚያደርግ ነገር ይሆናል። ስለዚህ በአንተ ላይ የሚከሰቱትን ነገሮች ሁሉ መቆጣጠር አትችልም። ነገር ግን ካለህበት ቦታ ዝቅ እንዳያደርጉ መወሰን ትችላለህ።